لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራሜ ታዳሚዎች በየትኛውም የዓለም ክፍል ያላችሁ እንደምን አላችሁልኝ? ሰላማችሁን አላህ ሱብሓነሁ ወተዓላ ብዝት ብዝዝት ያርግላችሁ። ዛሬም የአላህ ሱብሓነሁ ወተዓላ መልካም መገጠም ሆኖ አንዳንድ ቁም ነገሮች እንድንወያይ እንድናወራ ፈቅዶልኝ ብቅ ብያለሁ። አንዲት ፕሮግራም ጀምረን ነበር። በትዳር ዙሪያ ባሎች እንዴት ሴቶች ዘንድ መወደድ ይችላሉ? ብዙ ጊዜ ሴቶች ሮሮ ሲያቀርቡ የሚታየው ይሄ ነው። እኔ ብዙ ጊዜ ፈትዋ ፕሮግራም ሰርቻለሁኝ፣ ተቅዲሙኝ ወይም ደግሞ መሻይኮችን እየያዝኩኝ ጥያቄዎችን በማዘጋጀት ማለት ነው። 99.9% የሚሆኑት በትዳር ዙሪያ ነው የሚጠየቁት። ወንዶች እንዳደረጉን፣ ገንዘብ ቀሙን፣ አወጡን፣ አወረዱ፣ እንደ አይነት ነገሮች ናቸው ያሉት። እሱን ተጨባጭነት በማየት እኔም እስኪ ምናልባት የራሴን አሻራ ላስቀምጥ፣ ምናልባት ይህን ነገር በማድረጌ አላህ ሱብሓነሁ ወተዓላ ዘንዳ ደረጃ ከፍ ሊል ይችላል። Plus ደግሞ የትዳር ህይወታቸው የሰመረ ይሆንና በእኔ ሰበብ አንድም ትዳር ቢሆን ቢያምር እንዴት ነው ደስ የሚለኝ። ስለዚህ እሱም በማንገብ ነው ወደ እናንተ የመጣሁት። ስለ ትዳር እያነሳን ብዙ point ኦችን አንስተናል። ባለፈው 12 የሚሆኑ ነጥቦችን ለማንሳት ሞክረናል። ወንድ ልጅ ወይም ደግሞ አንድ ወንድ ራሱ መልካም ሆኖ ሚስቱ ዘንድ ተወዳጅነትን ሊያተርፉት የሚችሉ ባህሪዎችን እያየን 12 የሚደርሱ point ኦችን ለማየት ሞክሬያለሁ። ዛሬ ከዛው ቀጥለን እናያለን ኢንሻአላህ። እንደተጠቀማችሁበት ባለሙሉ ተስፋ ነኝ። ሴቶችም አድምጡት፣ ይጠቅማችኋል። ባሎቻችሁን ታስተምራላችሁ ኢንሻአላህ። ወንድሞቻችሁን ታስተምራላችሁ። ግድ ባል ብቻ መሆን አለበት ማለት አይደለም። ወንድምሽ ነገ ባል ስለሚሆን ያንቺን እህት ነው ሊበድል የሚችለው። ወንዶችም አድምጣችሁ ወደ ተግባር ቀይሩት። መልካምን በማሰብ ለእናንተ ኸይር በማሰብ እንጂ ለመወቃቀስ አይደለም ፕሮግራሞችን እያቀረብኳቸው ያለው እና ቁም ነገር ትጨብጣላችሁ፣ ተማሩበት። ወንድሞቼ እህቶቼ፣ ትዳራችሁን ያማረ የሰመረ አላህ ሱብሓነሁ ወተዓላ ያደርግላችሁ። ያላገባችሁት ደግሞ አላህ ሱብሓነሁ ወተዓላ መልካሙን ይወፍቃችሁ። በዱዓ ጀምረናል የዛሬውን ትምህርታችንን። ትምህርቴን ከመጀመሪያ በፊት አንድ መልእክት፣ አዲስ ቻናል ከፍቻለሁ፣ ነግሬያችኋለሁ። እሱም አልኢሕሳን ቲዩብ ይላል። አልኢሕሳን ቲዩብ ይላል በአማርኛ አልኢሕሳን ቲዩብ። ከታች link ኡን አስቀምጨዋለሁኝ የመጀመሪያው comment ላይ። ከዛ ላይ በማየት subscribe እንድታደርጉ የደወል ምልክቷን በመጫን አዳዲስ ነገሮች እንዲደርሷችሁ አድርጉ። ታላላቅ መሻይኾች፣ ዱዓቶች እንደው ታላላቅ የሚባሉት ሳይቀሩ ወደ እናንተ አመጣለሁ ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ ማለት ነው። ከእናንተ የሚጠበቀው subscribe፣ share፣ comment በማድረግ አግዙኝ። ቻናሉን ለእናንተ ሰጥቻለሁ። ይሄኛውን ቻናሌ እንዳሳደጋችሁትና ከፍ እንዳደረጋችሁት ሁሉ አልኢሕሳንንም ከፍ እንድታደርጉት ጠይቃችኋለሁ። አላህ ያክብርልኝ። አንድ ባል ሚስቱ ዘንድ ተወዳጅነት እንዲኖረው ተወዳጅ፣ ተፈቃሪ፣ መልካም እንዲሆን ከሚያደርጉት 13ኛው point፣ ባለፉት ሁለት ሐለቃዎች 12 አይተናል ብያችኋለሁ። 13ኛው point ኣችን ቤተሰብህን አፍቃሪ፣ ልጆችህን አዝናኝ ሁን። ቤት ውስጥ ሚስትህን አጫውት ተባብለናል ባለፈው። አሁን ደግሞ ቤተሰቡን በሞላ ቤት ውስጥ ፍቅር ያለው ልጅ ሁን፣ ፍቅር ያለው ወንድ ሁን። ለሚስትህ ቦታ ስጣት፣ አጫውታት፣ አዝናናት። ጨርሰናል። ቤት ውስጥ ግን አንተ ጋር የሚኖሩ እናትና አባትህ አብረው የሚኖሩ ከሆነ፣ የእሷ ቤተሰቦች አብረው የሚኖሩ ከሆነ፣ ብቻ የተለያዩ አካሎች ቤት ውስጥ አብረው ከኖሩ እነዛ ሰዎች ጋር እንተ ግብረ ገባዊ ጥሩ አይነት ባህሪ ይኑርህ። ቤተሰቦቿን አክብርላት። የሚስትህን ቤተሰቦች አክብር፣ የራስህንም ቤተሰቦች አክብር። ቤተሰቦቿን ስታከብር እሷን እያከበርካት ነው። ቤተሰቦችህን ስታከብር ራስህን እያከበርክ ነው። ወንድሞችህን እህቶችህን ስታከብር ማህበረሰቡን እያከበርክ ነው። አክብሮት ስጣቸው። ለልጆችህ ቦታ ስጣቸው። ቤት ውስጥ ልጆችህን ዝቅ ብለህ አጫውታቸው። ኢንሻአላህ የልጆች አስተዳደግ በሚል ስለ ትዳር ጉዳይ ስንጨርስ ራሱን የቻለ ሲልሲላ ይኖረናል። ልጆች እንዴት ነው ማሳደግ ያለብን? ገና በህፃንነታቸው 2 ዓመት ላይ እያሉ እንዴት ከሊማዎች እናሳፍዛለን? እንዴት ቁርአን እናቀራቸዋለን? እየተዘጋጀው በጣም ቁም ነገር ይዤላችሁ እመጣለሁ። መጀመሪያ ጋብቻው ይመር፣ ትዳሩ ይመርና ወደ ልጆቹ እንሄዳለን ብዬ ነው ኢንሻአላህ። ልጆችን ቤት ውስጥ ተጫወቱ። ሳሎን ላይ ወረድ ብለህ ተንበርክከህ አብረው ስፖርት ስራ ልጅህ ጋራ። ኳስ የገዛህለት ኳስ ትንሽ የፕላስቲክ ኳስ አብረህ ተጫወተው። ጎል ሲሲ ጎል ታውቃላችሁ አይደል? ጎል አብጅለትና አንተ አንድ ጊዜ ያስገባ እሱ አንድ ጊዜ ያስገባ፣ ጎበዝ እያልከው ተጫወቱ። ድብብቆሽ ልጅ ጋር ተጫወት። ለልጆችህ ቦታ ስጣቸው። ልጆችህን በፍቅር አሳድጋቸው።
ሚስትህ ልጆችን በፍቅር እንድታሳድጋቸው ጋብዛት። ልጆችን በፍቅር እናሳድጋቸው። ልጆች እኛ ባደጉበት mood እንዲሆኑ አትመኙ። ይለያያል። እኔ የተወለድኩበት ዓመተ ምህረትና አብዱራህማን የተወለደበት ዓመተ ምህረት ይለያያል። ሰፊ ልዩነት አለው በመካከላችን። አያችሁት? የዛሬ 20 ስንት ዓመት ያለውን ወደኋላ አስታውሼ ያንን ሀያት እዚህ ላይ ተገብራለሁ የምል ከሆነ አይሆንም። ዓመተ ምህረቱ ይለያያል። ስልጣኔው አሁን 2020 ላይ ነው ያለነው። በ2020 የተወለደ ልጅ የ1981 ዓመተ ምህረትን ወደኋላ ተመልሼ ላስተምር ካልኩት አይሆንም። ያለውን culture ኡን ጠብቀህለት ሐላል የሆኑ ነገሮችን እያስተማርከው አጫውተው፣ game ተጫወት አብረኸው። አንዳንድ ጊዜ ሁሌ ቁርአን ብቻ ሐፍዝ ካልኩት አይሆንም፣ ጭንቅላቱም አይችልም። እረፍት ሰጥተን ልናጫውታቸው ዝቅ ልንላቸው ይገባል። ልጆች ያሰላ አርገው። ይህን ካረክ ሚስት ትወድሃለች። ለቤተሰቡ ክብር ስትሰጥ፣ ለልጆቿን ስታከብርላት ለማን እየኖረች እንደሆነ ይገባታል። ተማም። 14ኛ point፣ ችግሯን ተረዳላት። ሚስትን ችግሯን የምትረዳ ከሆነ፣ ችግሯን የሚገባህ ከሆነ፣ ችግሯን የምትረዳ ከሆነ በጣም ትወድሃለች። ብዙ አይነት ችግሮች ሊኖርባት ይችላል። ያንን ችግሯን አክብረህላት ተረድተህ ችግሩን እንደ ችግር ይዘህላት ኑር። ያን ክፍተት ተጠቅመህ አታስቸግራት። ምናልባት መልኳ ደከም ሊል ይችላል። ሙያዋ ግን በጣም አንበሳ ትሆናለች። ሙያዋን እያደነቅክ የመልኳ መካሻ አድርገው። ተማም። ካልሆነ ግን ማንም ሰው እኔ በዚህ ቅርጽ ልፈጠር ብዬ አልተፈጠርኩም መቼም። አላህ ሱብሓነሁ ወተዓላ በፈለገበት ቅርጽ ፈጥሮኛል። ሚስቴ ይሄን ቅርጽህን አልፈልገውም እና እያለች የምትሰድበኝ ከሆነ እየተጣላች ያለችው ከኔ ጋር ሳይሆን ከረበል ዓለሚን ጋር ነው፣ ከፈጣሪ ጋር ነው እየተጣላች ያለችው። ሚስትህ ትንሽ በመልኳ ቀነስ በማድረግ ወይም ደግሞ አንተ የምትፈልገው mood ላይሆን ይችላል። ያንን ክፍተት ተጠቅመህ አትስደባት፣ አታምሪ ምናምን አትበላት። እሷ አይደለችም ያን የፈጠረችው። እሷም እኮ ቆንጅዬ ብትሆን ብታምር ደስ ይላት ነበር። አላህ በዛ መልኩ ፈጥሯታል። ያን ችግሩን ግን ተቀብለህ ለአንተ በቂ ናት። ሴት ብትቀያየረው ትርጉም የለውም። የተለየ ነገር ወርቅ ይዞ አይመጡም። ዞሮ ዞሮ አንድ ነገር ነው ሁላቸውም። ስለዚህ ሁሉም ሰው መልከ መልካም ሴት፣ ጸባይዋ ያማረ፣ ምኗ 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 አራቱንም ያሟላች ብትገኝ መልካም ነው። ሁላችንም እንመኛለን። አራቱንም ያሟላች ካለች አዎ ሁላችንም እንገባለን ጠዋሌ። ስለዚህ ያላትን ነገር መልካሟን አድንቀህ ክፍተቷን ደግሞ እንደ ችግር አይተህ ያን ችግር ግን ሰበብ ፈጥረህ ለመሳደቢያ ለመውቀሻ ቀዳዳ አትጠቀመው። መቼም ቢሆን ችግሯን አታንሳባት። ይሄ ችግር አለብሽ ይሄ አትበላት። እሷ ችግሯ እንዳለ እኮ ታውቃለች፣ ያ ነገር እንዳለባት። ክፍተቱን ተጠቅመህ ስትነግራት ግን በጣም ይሰማታል። አታስታውሳት እንደ አይነት ነገር፣ ችግሯን ተረዳላት። ምን አይነት ችግር ነው ያለባት? ያን ችግሯን እንትን የሚቀረፍ ችግር ከሆነ ለምሳሌ የሙያ ችግር እንበል። By the way እኔ ሚስቴ ጋር ሙያ እንማማራለን። እውነቴን ነው፣ እያካበድኩ አይደለም። ጎረቤቶቼ ሊመሰክሩ ይችላሉ። እኔ የምችለው ሙያ እኔ አስተምራታለሁ። ዩቲዩብ ላይ የሆነ ነገር የምግብ አሰራር እኔ አይና ተደብቄ ምናምን ልጎራባት ማለት ነው። ከዛ ሄድና እኔ ጥብስ መስራት እችላለሁ አንቺ አትችይም እላታለሁ። እንጫወታለን፣ ምን ችግር አለው? ያን ነገር እኔ ጥብስ ስለቻልኩኝ ጥብስ መስራት አትችይም ብዬ እሷን መሳደብ አይደለም፣ አሰራሩን ላሳያት። ሴቶች እንደውም የመማር እንትናቸው ከፍተኛ ነው፣ ቶሎ ይይዛሉ። ከእሷ እኔ ሙያ ወስዳለሁ። እሷ ስትወልድ እኔ አርሳታለሁ። ሰው ከሌለ እኔ ሱዳን ነው ያለው፣ ከየት አመጣለሁ ሰው? ስለዚህ ለማለት የፈለግኩት እናንተን ለማስተማር ነገሮችን የምገልጽላችሁ ለዚህ ነው። ሙያ እሷ የምትሰራውን አንተ የምትሰራው፣ አንተ የምትሰራውን እሷ የምትሰራው ክፍፍል ላያስፈልገው ይችላል። እሷ እንጀራ የጋገረች ከሆነ አንተ ወጥ ስራ፣ ምንድን ነው ችግሩ? ነውሩ የት ነው? ምንም ችግር የለም። ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር እንዴት ነበር የሚኖሩ የነበረው? ስራ ያግዙ ነበር፣ ዝቅ ይሉ ነበር። ዝቅ በል፣ ምንም ችግር የለም። የሙያ ችግር ካለባት አስተምራት። አንተ የተሻለ ነው ብለህ ካሰብክ ያን ነገር አስተምራት። አሁን ላይ ዘመኑ የስልጣኔ ነው። የፈለጋችሁትን አይነት search ብታደርጉ ታገኛላችሁ። ሙያ ሴቶች እዛ ውስጥ መማር ትችላላችሁ። በአማርኛ፣ በአረብኛ፣ በእንግሊዝኛ፣ በኦሮሞኛ በፈለጋችሁት ቋንቋ በሽበሽ ነው። ተማሩ። ባለሙያ መሆን ይቻላል። ማለት እንደ አይነት የሙያ ችግር ከሆነ ያን ችግር መሳደቢያ ሳይሆን አስተምራት። ሊቀረፍ የሚችል ማንኛውንም ችግር አስተምራት። ወሬ የምታበዛ ከሆነ አታውዢ፣ ወሬ ቀንሺ፣ የሚጠቅም አይደለም። ማላይ አይኒ የቀብር ጥያቄ ማብዛት ነው በላት። ወደ ውጭ መውጣት የምትሄድ ከሆነ አስተምራት፣ አትውጪ፣ ጥሩ አይደለም፣ እኔ ደስ አይለኝም፣ አንቺ ቀጭቃዣ፣ አንቺ ነገረኛ ምናምን ከምትላት ይልቅ ጉዳዩን ብታወያት ብትነግራት ደስ ብሏት ታስተካክላለች። ችግሯ እንደ ችግር ተረድተህ አስተካክልላት። 15ኛ point አድምጣት። ሚስቶች እንድታደምጣቸው ይፈልጋሉ። ቁጭ ብለህ የምትልህን ነገር ስማት። Earphone ሰክሰህ እያወራችህ ዝም ብለህ ቆይተህ በኋላ ላይ ምን አልሽ አትበላት። ላ፣ ሚስትህ ስታናግርህ ምን አልሽ የኔ እመቤት፣ ዝጋ ሁሉንም ነገር፣ በቃ የእሷን ስማ። ፊትህ ያለችው ውቧ ባልተቤትህ እሷ ናት። ስማት። ምን ለማለት እንደፈለገች ተረዳት። ይሄን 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 ግዛልኝ፣ እሺ በላት። እሺ የኔ እመቤት፣ አንቺ ብለሽው የሚቀር ነገር አለ እንዴ? ንጉስ እኮ ነሽ በላት። ሩሃ ውጥት ነው የምትለው በፍቅር። ባታደርገው ራሱ እሺ በላት። ባለፈው እሷን እሺ በይ እሺ በይ ብለናት የለ፣ አንተም እሺ በል። እሺ ካላልካትማ የሆነ ጀባር እንደሆንክ አይታ ወይም ደግሞ መጥፎ እንደሆንክ ልታስብ ትችላለች። ሚስትህ ይህን አርግ እሺ በላት፣ ደስ ይላታል። ሀሳቧን ተረዳት፣ ሀሳቧን ተቀበላት፣ አወያያት። በውይይታችሁ dialogue ስታደርጉ ስትወያዩ አውቀህ ሀሳቧን አጽድቅላት። እኔ እንኳን ይሄ ቢሆን ብዬ ነበረ፣ የአንቺ ሀሳብ ግን አመዛኝ ሆኖ አግኝቼዋለሁ፣ የአንቺ ይጽደቅ። አቤት ደስ እንደሚላቸው! እውነቴን ነው የምነግራችሁ ነገር። ሚስቴ ጋር እየተወያየሁኝ የእሷን ሀሳብ ያጸደቅኩኝ ቀን በቃ የሌለ ፍቅር የሌለ ፍቅር ከየት እንደምታመጣው ራሱ አይገባኝም። እና እንደዛ ነው። የእሷን ሀሳብ አንዳንዴ አጽድቅላት፣ በጣም ትወድሃለች። በመጥፎ ማለት ይሄ አይደለም። አንዳንድ ጊዜ ሀሳቧን ስታጸድቅ፣ ሌላ ጊዜ አንተን ሀሳብ እየተቀባበላችሁ ህይወታችሁን በውይይት፣ አንተ በላይ እሷ የበታች ማለት አይደለም። الرجال قوامون على النساء ምን ማለት ነው? ቀውይ የሆነ ምታት ምናምን አይደለም። በሀሳብ አመንጪነት ሀሳቡን በማንሸራሸር አንተ የበላይ ትሆናለህ። ወደ ውይይት ትቀይሩታላችሁ፣ በጋራ ትሰሩታላችሁ። በጋራ ከተሰራ ደግሞ ያምራል። አብረው ምን ያሉት ምን አይልም ይባላል። ታቡ ቃል መጠቀም ያው። ስለዚህ ስማት፣ አድምጣት፣ ሀሳቧን ተቀበላት እንድትወደድ ተፈለግ። 16ኛ point ደግሞ በጣም አትቅና፣ በቅናት እብድ አትበል። በሚስት መቅናት መልካም ነው። ደዩስ አይወደድም። ወይም ደግሞ ያ ደዩስ ብሎ ማለት ሚስቱ፣ እህቱ፣ እናቱ ምናምን የእሱ የሆኑ አካሎች ሙተበሪጅ ሆነው ሲወጡ ምንም ደንታ የሌለው፣ አይታችሁ ከሆነ ምዕራቡ ዓለም ሚስቱ በፓንት እየሄደች ምንም አይመስለውም። ይሄ አህያ ማለት ነው ዝም ብሎ። እንደዛ ማለት አይደለም። አንዳንድ ወንዶች አሉ፣ ወጥታ ስትገባ ማን ጋር መጣሽ፣ ማንን አወራሽ፣ በስልክሽ ምን ሰርተሽበታል፣ ሊሞት ይደርሳል፣ ያሰቃያታል። لا إله إلا الله፣ በቅናት ብድ ይላል። ይሄ ዝም ብሎ ጅል ቅናት ነው የሚባለው፣ የውዴታ ሳይሆን የማይረባ እንደዚህ አይነት ቅናት። ሚስትን አታስቸግራት። لا إله إلا الله። መድረሳ ሄዳ ተምራ ስትመጣ መንገድ ላይ ወንድ አውርተሻል መስሎኛል ይላል። ዛሬ በስልክሽ ማንን አውርተሻል፣ አጥፍተሻል፣ እኔ እኮ ሳይኮሎጂሽ ይገባኛል፣ ያወራሽ ወንድ አለ አውጫት ይላል። እሷ እኮ ሚስኪን ናት፣ ወንድ አታውቅም። لا إله إلا الله። ስለዚህ የሆነ ከልክ ያለፈ ቅናት እብድ እያልክ አታስቸግራት። በጣም አትቅና። ሚስትህ ወደ ሐራም ነገር እንዳትሄድ ጠብቃት። ያንተ መሆኗን ንገራት፣ የእሷ መሆንህን ንገራት። ከዛ ውጭ ከልክ ያለፈ ቅናት፣ ውሃ ቀጠን አይነት ነገር እያልክ ሚስትህን አታስቸግር። ራስህን ወደ ፍች እንድትሄድ። በጣም በርካታ ወንዶች በቅናት የተነሳ ይፋታሉ። ሚስቲቱ እኮ ንጹህ ናት። ንጹህ ሁና ምንም ሳታደርግ ይፈታሉ። በዚህ ተቃራኒ ደግሞ ሚስቱ ስትባልግም ዝም የሚልም አለ። ደዩስ ደግሞ ይሄ ሁለቱም ከልክ ያለፈ ነው። ከልክ በላይ መቅናትም ሚስት እየባለገችም ዝም ማለት ይሄ ሁለቶቹም የሚፈለጉ ነገሮች አይደሉም። ሚስትህ ላይ እየቀና አታስቸግራት፣ አትስደባት፣ አትገላምጣት። ስለዚህ ራስን አስተካክል ወንድሜ። ሌላው 17ኛው point ኣችን ለጋስ ሁንላት፣ ስጣት፣ ሰጪ ሁን። ዝም ብለህ ብርህን አስቀምጠህ እምቅ አድርገህ እንግዳ ሲመጣ አቅርቢ አትበል። መጀመሪያ አንተ ፈታ በል። የምትሰራውን ደመወዝህን አትሸሽጋት። በ10,000 ብር ነው የምትሰራው፣ 10,000 ነው ደመወዝ፣ خلاص። በ10,000 ደመወዝ እቅዳችሁን አውጡ። ደመወዝህን አምጥተህ ለሚስትህ ስጣት። በተለይ ሚስትህን ሙስሪፍ ካልሆነች፣ አስቸጋሪ ካልሆነች ገንዘቡ ስጣት። ገንዘቡ ስትሰጣት ደስ ነው የሚላት፣ እንደምትወዳት ይገባታል። ሚስቶች እቅድ ይችላሉ። የቤቱን ህይወት አትበጫጭቅባት። መኮረኒ ይሄን ግዢ፣ 1 ኪሎ ስጋ ይሄን ግዢ፣ ድንች ግዢ፣ ሽንኩርት፣ لا إله إلا الله ሲያስጠላ፣ እንዲህ እያልክ አትስጣት። የወር ወጪዋን የሚያስፈልጋት በዚህ ወር ይሄን ያክል ወጪ ነው የሚጠበቅብን፣ ይሄንን ለዚህ እናወጣለን፣ ይሄንን ለዚህ እናወጣለን፣ ይሄ ለቁጠባ ነው። ለቤት ወጫችን ለምግብ የሚሆን 5,000 ብር ይበቃናል፣ ስጣት። 5,000 ብሩን እሷ መለኛ ናት፣ እንደፈለገች አድርጋ ለጥጣ ምን ብላ ምን ብላ አበርዝታ ለወሩ ታብቃቀዋለች። በየጊዜው 10 ጂኒ፣ 50 ብር፣ 50 ሪያል እየሰጣህ አታስቸግራት። በፈጠረ ብሩን ስጣት፣ አትደብቃት። የትዳር ባልተቤት ጓደኛ የት ልታደርሰው ደብቀህ ስጣት፣ አትሸሽጋት። ታማኝ ሁንላት። ታማኝን ወንድ ሴቶች ይወዳሉ። ታማኝ ሁን። ሁሌም እምነትህ ሙሉ ይሁን። በፍቅርህ ዙሪያ ታማኝ ሁን። ውጭ ወጥተህ አትባልክ። የምትችል ከሆነ እሷ ካልበቃችህ ተግባብታችሁ ተወያይታችሁ በስነ ስርዓት አቅም ከቻለ ሁለተኛ ሶስተኛ ልታገባ ትችላለህ። ከዛ ውጭ በሆነ ራስህን ወደ ዚና ወደ ብልግና አትውሰድ። ሚስትህን አትሸሽጋት። ለሚስትህ ግልጸኝነት ይኑርህ። ለሚስትህ ግልጽ ሁን። ዝም አትበላት። አጫውታት፣ አዋያት። የሆነ ነገር አለ ዝም፣ እንደ አርግ ዝም፣ ታጣላችሁ ማኩረፍ ዝም። ለኢላሃ ኢላ በዝምታ ቤቱን አትሙሉ። ተጫወቱ፣ አወያያት። እንግዲህ ወንድ ልጅ ሴት ልጅ ዘንድ ተወዳጅ እንዲሆን ወደ 17 የሚሆኑ point ኦችን አይተናል። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ደግሞ ሌላ ጊዜ ደግሞ ሌሎች እንደዚህ ወቅታዊ ነገሮች እንድትዋደዱ የሚያደርጉ ነገሮችን ሳገኝ ወደ እናንተ አመጣለሁ። 17ቶቹን እንግዲህ በሶስት ክፍል ከፋፍዬ ወደ እናንተ ለቅቄያለሁ። እኔም በተናገርኩት እናንተም በሰማችሁት አላህ ሱብሓነሁ ወተዓላ ተጠቃሚ ያድርገን። ተጠቀሙበት ወንድሞቼ። ይህን ነገር ወደ ተግባር ካወረዳችሁት፣ ዝቅ ብላችሁ ካወረዳችሁት ትዳራችሁ ያምራል። ሴቶችም ወንዶችም ተመካከሩ። ትዳር በምክክር ነው የሚቆመው። ትዳር በውይይት ነው የሚቆመው። ታልተወያያችሁ፣ ታልተነጋገራችሁ፣ በጠረጴዛ ዙሪያ ቁጭ ብላችሁ የማትወያዩ ከሆነ ትዳሩ አይሰምርም፣ አያምርም። ያላገባችሁም ኮርሱን ውሰዱ፣ ያገባችሁም በተግባር አውሉት። ኢንሻአላህ ተጠቃሚ ትሆናላችሁ። እኔም የአጅሩ ተካፋይ እሆናለሁ። መልካም ተናግሬ ከሆነ አላህ ሱብሓነሁ ወተዓላ ነው ይወፍቀኝ። የተናገርኩት ነገር የማይረባ ውዳቂ ምናምን ምናምን ከሆነ ደግሞ ከሸይጣን ከኔ ነው ሊሆን የሚችለው። አፉ በሉኝ ማለት ነው። ቻናሌን አጠንክሩ፣ subscribe አድርጉ። ሁለቱንም ቻናሌን ሐሰን በላይነህ የሚለውም አልኢሕሳን ቲዩብም የሚለውን ሁለቱንም ከፍ አድርጉት፣ ቶሎ አሳድጉት። ሁላችንንም የሚጠቅም ይሆናል ኢንሻአላህ። በሚቀጥለው ሌላ ርዕስ ይዤላችሁ እመጣለሁ። እስከዛው ሰላም ሰንብቱልኝ። እጅግ እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።